እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን። እግዚአብሔር አምላክ ከኔ ጀምሮ በስጋ ታመን በልዩ ልዩ ፈተና የነበርነውን ፈተናውን አሳልፎ በሰላም ስላሰባሰበን ለዚህ የበረከት ቀን ስላደረሰን አሁንም ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በመካከላችን በመገኘት እሱ ራሱ እንዲያስተምረን አሁንም ቅዱስ ፈቃዱ ይሁንልን። የትምህርታችን ርዕስ ዶግማና ቀኖና የሚል ነው። እንግዲህ ከልደት ጀምሮ ሰሞኑን ዘመነ አስተርእዮ ነው የሚባለው። አስተርእዮ ማለት መገለጥ ማለት ነው። በተለይ ከመገለጥ የመጀመሪያውና ዋናው የእግዚአብሔር አንድነት ሶስትነት ነው። የእግዚአብሔር አንድነት ሶስትነት በዛሬው ዕለት ጌታ በተጠመቀበት በዮርዳኖስ ወንዝ ነው የተገለጠው። እና ዛሬ የእምነት መሰረት የሆነው የሥላሴ ሶስትነት አንድነት የተገለጠበትን ዕለት ስለሆነ የምናስበው የግድ እሱን በመጠኑ በትንሹ መማር ይኖርብናል። እና የትምህርታችን ርዕስ ዶግማና ቀኖና የሚል ነው። እዚህ ላይ እንደምታዩት ዶግማ ቃሉ የግሪክ ነው። ቀኖና የግዕዝም ሊሆን ይችላል፣ የግሪክም ሊሆን ይችላል። ዶግማ ማለት በእኛ እምነት ማለት ነው። ዶግማ ማለት እምነት ማለት ነው። ቀኖና ማለት ደግሞ ስርዓት ማለት ነው። በጥንታዊቷ በምስራቋ ኦርቶዶክስ ቤተክርስቲያን የክርስትና ትምህርት ሁለት አይነት ነው። ይህን የግድ ማወቅ አለብን ሁላችንም። የክርስትና ትምህርታችን የኛ የኦርቶዶክሳውያን ሁለት ነው። አንደኛው የዶግማ ትምህርት፣ ሁለተኛው የቀኖና ትምህርት ነው። እነዚህን ሁለቱን ለይተን ካላወቅን መሪ የሌለው አይነ ስውር ማለት ነው፣ ወይም መብራት ሳይዙ በጨለማ መጓዝ ማለት ነው። እነዚህን ነገሮች ለይተን ካላወቅን ምንም እንኳን እንደዚህ ብንሰባሰብ፣ ምንም እንኳን የባህል የታሪክ የመልካም ወግ ባህል ባለቤቶች ብንሆንም ሳናስበው እድቡሽት ላይ የተሰራው ቤት ነው የምንሆነው። እንደሚታወቀው ወንጌሉ በማቴዎስ ወንጌል እንደሚነግረን በማቴዎስ 7 ላይ ሁለት ቤቶች ተሰሩ። አንደኛው አለት ላይ ነው የተሰራው፣ ሁለተኛው ድቡሽት ላይ ነው። ዝናብ ዘነመ፣ ወጀብ ነበረ፣ ጎርፍ ጎረፈ። አለት ላይ የተሰራው ምንም አልሆነም፣ አለት ላይ ስለተመሰረተ። ድቡሽት ላይ የተመሰረተው ቤት ግን ዝናሙ በዘነመ፣ ወጀቡ በወጀበ፣ ጎርፉ በጎረፈ ጊዜ ወደቀ፣ አወዳደቁም ከፋ ይላል። ስለዚህ የዶግማንና የቀኖናን ትምህርት ለይተን ካላወቅን እንደዚህም መሰብሰባችን አምሮብን መዘመራችን እድሜ ሊኖረው አይችልም። በተለይ በተሰደድንበት በምዕራቡ ዓለም መሰረት ሊኖረን የሚገባው አለት ላይ የተመሰረተውን ቤት መስለን የምንጓዘው እነዚህን ትምህርቶች አጥብቀን ስንይዝ ነው። አባቶቻችን ናቸውና አስተምረውን ያለፉ። ያለዚያ በመዘመር ብቻ አይሆንም፣ በመሰባሰብ ብቻም አይሆንም። አስቸጋሪ ጊዜ ነው። ወንጌል መሰረት ነው የማንኛውም ነገር። በወንጌል ያልተመሰረተ ክርስቲያናዊ ሕይወት በምድርም በሰማይም ዋጋ የለውም። ስለዚህ በግድ እነዚህን ሁለት ትምህርቶች ማወቅ ይኖርብናል ለማለት ነው። ዶግማ ማለት እምነት ማለት ነው። ቀኖና ማለት ስርዓት ማለት ነው። ዶግማን ያገኘነው ከራሱ ከእግዚአብሔር ነው። አንዳንድ ጊዜም ዶግማ ማለት ራሱ እግዚአብሔር ነው። ዶግማ ማለት እምነት ነው። እምነት ማለት ደግሞ እግዚአብሔርን ማመን ነው። ስለዚህ ዶግማ ራሱን እግዚአብሔርን ማመንና ከቃሉ የወጣ የሱ ቃልም ያለበት ስለሆነ የሱ ቃል ስለሆነ ዶግማ ሊሻሻል አይችልም። ማንም ሲኖዶስ፣ ማንም ጳጳስ፣ ማንም ሊቅ አዋቂ ነኝ ብሎ ዶግማን ሊቀንስም ሊጨምርበትም አይችልም። እስከ ሞት ድረስ የሚጠበቅ ነው ዶግማ። ቀኖና ግን የሚመሰረተው የሚሰራው ከሐዋርያት ጀምሮ በሲኖዶስ ነው። ስለዚህ በቀኖና ላይ ሲኖዶስ ሙሉ ስልጣን አለው። ለቤተ ክርስቲያን ደህንነት፣ ቅዱሳት መጻሕፍትን ለመጠበቅ፣ ቤተ ክርስቲያንን ከመናፍቃን ለመከላከል፣ ክርስቲያኖች በስርዓት እንዲኖሩ፣ ለክርስቲያናዊ ሕይወት ለመልካም ነገር ከሐዋርያት ጀምሮ የሃይማኖት አባቶች ቀኖናን ይደነግጋሉ። ቀኖናን ይደነግጋሉ ለቤተ ክርስቲያን። ቀኖና ማለት ያው ሕግ ስርዓት ማለት ነው። ይፈጥራሉ፣ ያሳድጋሉ፣ ካስፈለገ ይጨምራሉ፣ አልሆን ካለ ይቀንሳሉ። ሙሉ መብት አላቸው። ማለት ሲኖዶስ ሙሉ መብት አለው። አሁን ሲኖዶስ ስላችሁ ዓለም አቀፏን የኦርቶዶክስ ቤተክርስቲያን ነው። አሁን እኔ የምነግራችሁ ስለ ዓለም አቀፏ ኦርቶዶክስ ቤተክርስቲያን ከሐዋርያት ጀምሮ ያለውን የሲኖዶስ ጉዞ ነው። የሲኖዶስ ዋና ትልቁ ስራው መንጋውን መምራት ነው። መንጋውን ለመምራት ደግሞ የግድ ሕግ ያስፈልጋል። ምክንያቱም የእግዚአብሔር መንግስት ነውና የክርስቲያኖች ህብረት። በዚህ ዓለም ያሉ መንግስታት ህዝባቸውን ለመምራት የግድ ሕግ ያስፈልጋቸዋል። ልክ እንደዚህ ሁሉ የእግዚአብሔርን መንግስት ቤተክርስቲያንን እንዲመሩ ከመንፈስ ቅዱስ ስልጣን የተሰጣቸው የሃይማኖት አባቶች ጳጳሳት ጉባኤያቸው ሲኖዶስ ስለሚባል ሲኖዶስ በተባለ ጉባኤያቸው ሕግን ይሰራሉ። በዚያ በሚሰሩት ሕግ ላይ ግን ብያቸዋለሁ፣ በሚሰሩት ሕግ ላይ የመጨመር የመቀነስ ሙሉ ስልጣን መንፈስ ቅዱስ ሰጥቷቸዋል። አሁን ቅድሚያ ዶግማን በትንሹ እናያለን። መቼም ያውን በየእጃችሁ የያዛችሁት እንማርበት ካልን በእውነቱ እንኳን በእኔ በአናሳው በማይገባኙ ሊቃውንቱም ይዘውት ቢያስተምሩ ይህ ትምህርት ቢያንስ ቢያንስ የ6 ወር ትምህርት ነው። ብዙ ትንታኔ ያለው ነው። ግን ባጭር ባጭሩ ነው፣ ጊዜም የለንም። ዶግማ ማለት ብያለሁ እምነት ማለት ነው። እምነት ማለት ደግሞ ይህን የሚታየውንና የማይታየውን ፍጥረት ሁሉ የፈጠረ እግዚአብሔርን አምኖ መቀበል ማለት ነው። ይህን የሚታየውንና የማይታየውን ካለመኖር ወደ መኖር አምጥቶ የፈጠረ አምላክ በእኛ እግዚአብሔር ይባላል። በሌሎቹ በራሳቸው ቋንቋ የሚሉትን እንደሚሉ ሁሉ ያ አንዱ እግዚአብሔር በዓለም ዙሪያ በልዩ ልዩ ቋንቋዎች ስም እንዳለው ሁሉ በእኛ በራሳችን በግዕዛችን እግዚአብሔር ይባላል።
ስለዚህ ያ ሰማይና ምድርን የፈጠረው አንዱ እግዚአብሔር እኛን ሲፈጥር ንግበር ሰብአ በአርአያነ ወበአምሳሊነ ነው ያለው። ሰውን በአርአያችንና በምሳሌያችን እንፍጠር አለ ነው የሚለው እኛን ሲፈጥር። ስለዚህ በግድ አሁን እዚህ ላይ እግዚአብሔር በአካል ከአንድ በላይ መሆኑን ያሳያል። ሁለት ይሁን ሶስት ይሁን አራት ይሁን አይታወቅም ነበር። የተገለጠው ጌታ ስለኛ በተጠመቀበት ዕለት በምናስታውሳት በዛች ቅድስት ዕለት በዮርዳኖስ የዛሬ 2000 ዓመት ነው ሶስት መሆኑን ያገኘ ነው። ከዚያ በፊት ከአንድ በላይ ነው፣ ግን አይታወቅም። ሆኖም ግን ንግበር ማለት እንፍጠር ነው፣ እንስራ እንፍጠር ነው አለ የሚለው አንድ ነው። ንግበር ሲል በአርአያነ ወበአምሳሊነ በምሳሌያችን በአምሳላችን በአርአያችን ሲል ከአንድ በላይ ነው እና ይህ ታላቅ ምስጢር ነበረ። ግን ያን የተሰወረ ነገር አምላካችን ኢየሱስ ክርስቶስ ይክበር ይመስገንና ስለኛ ራቁቱን በዮርዳኖስ ወንዝ በቆመ ጊዜ ለምሳሌነት ማለት ለአርአያነት እኛ መጠመቅ እንደሚገባን በተጠመቀ ጊዜ ያን ጊዜ ተገልጧል። ስለዚህ ያ አንዱ እግዚአብሔር ባለቤቱ ራሱ ክርስቶስ ኢየሱስ መድኃኒታችን እንዳስተማረን ወንጌሉ እንደነገረን አባቶቻችን መንፈስ ቅዱስ አስተምሯቸው በልዩ ልዩ ምሳሌ እንዳስረዱን ያ አንዱ እግዚአብሔር አምላክ ፈጣሪ የሚለው የአንድነት ስሙ ሆኖ ነገር ግን ያ አንዱ ፈጣሪ ያ አንዱ አምላክ ያ አንዱ እግዚአብሔር በስም በአካል በግብር በስም በአካል በግብር ሶስት እንደሆነ ተገለጠ። ያ አንዱ እግዚአብሔር የስም ሶስትነት አለው፣ የአካል ሶስትነት አለው፣ የግብር ሶስትነት አለው። የስም ሶስትነቱ በዛሬው ዕለት ያወቅነው የስም ሶስትነቱ አብ፣ ወልድ፣ መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ ይህ የስም ሶስትነቱ ነው። የአካል ሶስትነቱ ደግሞ አብ የራሱ አካል አለው። ግን ያን የአብን አካል ይህን ይመስላል፣ ይህን ያህላል ብለን ልንናገር፣ ልንዳሰሰው፣ ልንጨብጠው የምንችለው አይደለም፣ የሚወሰንም አይደለም፣ ከአእምሯችን በላይ ነው። የወልድም እንደዚሁ የእኛን ስጋ ከመዋሃዱ በፊት የወልድም የራሱ አካል አለው። ግን የቱን ያህላል ማወቅ አንችልም። ምልአቱ በሁሉም ነው። ይዳሰሳል አንችልም፣ ይጨበጣል አንችልም። ከአእምሯችን በላይ ነው፣ ረቂቅ ነው። ግን አካል አለው የወልድ የእኛን ስጋ ከመዋሃዱ በፊት ማለት ነው። የመንፈስ ቅዱስም እንደዚሁ አካል አለው። የቱን ያህላል ከባድ ነው፣ ከኛ አእምሮ በላይ ነው። ይዳሰሳል፣ ይጨበጣል፣ አይዳሰስም፣ አይጨበጥም። እንኳንና የሱ የሚካኤልም የገብርኤልም የኛ ነፍስም መዳሰስ መጨበጥ የሚችሉ አይደሉም። ረቂቅ ነው። ሃይማኖትም ያስፈልገው ይህን ረቂቁን የማይታየውን እንደሚያዩት አድርጎ ማመን ስላለ ነው። ይህን የምናምንበት ነገር ስለሆነ ነው እምነትም ያስፈልገው። ስለዚህ አሁን እንግዲህ የአብ የራሱ አካል አለው። ይህን ያህላል፣ ይህን ይመስላል ልንለው ልንዳስሰው አንችልም። የወልድም እንደዚሁ የመንፈስ ቅዱስም እንደዚሁ። በጣም ጥሩ። የግብር ሶስትነቱ አብ ወላዲ አስራጺ ይባላል። ወልድ ተወላዲ ይባላል። መንፈስ ቅዱስ ሰራጺ ይባላል። አብ ምን ይባላል? ወላዲ። የአብ ግብሩ ወላዲ አስራጺ።
ወላዲ ማለት ምን ማለት ነው? ወላጅ አባት ማለት ነው። አባት መሆን ነው የአብ ግብሩ። አስራጺ ማለት ምን ማለት ነው? አስገኝ። ስለዚህ ወልድን ወለደ፣ መንፈስ ቅዱስን አስገኘ። የወልድ ግብሩ ተወላዲ ነው። ተወላዲ ማለት መወለድ ነው። ስለዚህ ወልድ ልጅ ነው። የመንፈስ ቅዱስ ግብሩ ደግሞ መስረጽ ነው። ስለዚህ አብ አባት፣ ወልድ ልጅ፣ መንፈስ ቅዱስም ደግሞ መንፈስ ቅዱስ እንጂ አብ ለወልድ ለመንፈስ ቅዱስ መጠሪያ አይሆንም። የአብ ስም የወልድም ለአብ ለመንፈስ ቅዱስ አይሆንም። የመንፈስ ቅዱስም ለአብ ለወልድ አይሆንም። ስማቸው የተጠበቀ ነው። እየተግባባን ነው። አብ አብ እንጂ ወልድ መንፈስ ቅዱስ አይባልም። ወልድ ወልድ እንጂ አብ መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ እንጂ አብ ወልድ አይባልም። በጣም ጥሩ። አሁን ይህን አንዱን እግዚአብሔር በስም በአካል በግብር ሶስት አልነው። ነገር ግን ምንም እንኳን በስም በአካል በግብር ሶስት ቢሆንም በመለኮት በመፍጠር በጌትነት በእግዚአብሔርነት አንድ ነው። ለምንድን ነው አንድ የሆነው? አብ ራሱን የቻለ ፈጣሪ ነው። አብን ፈጣሪ እንለዋለን። ወልድን ፈጣሪ እንለዋለን። መንፈስ ቅዱስን ፈጣሪ እንላለን። ስለዚህ አሁን አብ ፈጣሪ ከሆነ፣ ወልድ ፈጣሪ ከሆነ፣ መንፈስ ቅዱስ ፈጣሪ ከሆነ ለምንድን ነው ሶስት ፈጣሪዎች ያላልነው? አብ አምላክ ከሆነ፣ ወልድ አምላክ ከሆነ፣ መንፈስ ቅዱስ አምላክ ከሆነ ለምንድን ነው ሶስት አምላኮች ያላልነው? አብ እግዚአብሔር ከሆነ፣ ወልድም እግዚአብሔር ከሆነ፣ መንፈስ ቅዱስም እግዚአብሔር ከሆነ ለምንድን ነው ሶስት እግዚአብሔሮች የማንለው? ማለት አንችልም። የማንልበት ምክንያት አንዱ አንዱን አልቦ ስራ የሚባል ነገር ስለሌለ፣ እግዚአብሔር አንዱ አካል ከሁለቱ አካል፣ ሁለቱ አካል ከአንዱ አካል ተለያይተው እግዚአብሔር ስራን አይሰራም። እግዚአብሔር ስራን አይሰራም። እግዚአብሔር ስራን ሲሰራ ሶስቱ አካላት የግድ ተገናኝተው ነው እግዚአብሔር ስራን መስራት የሚችለው። አባቶቻችን በቀላል ምሳሌ ሲመስሉልን፣ መቼም ምን መስለው ምሳሌ ሁሉ ለስላሴ በቂ ይሆናል ማለት አይደለም። ግን የግድ ለመግቢያ ለመንደርደሪያ ያህል ምሳሌ ዘየሐጽጽ ይባላል። ጎደሎ ምሳሌ ማለት ነው። ለምሳሌ ለስላሴ ምሳሌ አናገኝም። እንኳን ለስላሴ ለወላዲተ አምላክ ለድንግል ማርያም ምሳሌ አናገኝም። ሆኖም ግን አባቶቻችን አይምሯችን የሚረዳውን ያህል ለመግቢያ ለመንደርደሪያ ያህል ፍንጭ ሰጥተውን ሄደዋል፣ መንፈስ ቅዱስ በገለጠላቸው መሰረት። ያም ምንድነው? የአብ ምሳሌ ልብ ነው። የወልድ ምሳሌ ማለት የወልድ ምሳሌ ብቻ ሳይሆን ራሱ ቃል ይባላል። የወልድ ምሳሌ ምንድነው? ቃል ነው። ቃል መሆን ነው። ቃል እንለዋለን። መንፈስ ቅዱስን እስትንፋስ። ለምሳሌ በእያንዳንዳችን ሕይወት ውስጥ ልብ አለ፣ እስትንፋስ አለ፣ ቃል አለ። ልብ የሚሉት አባቶቻችን በአሁኑ አነጋገር አይምሮ የምንለውን ነው። አይምሮን ነው ልብ። እገሌ ልብ አለው እንዴት ያስተውላል ይባላል። አይምሮ አለው ማለት ነው። ስለዚህ የአብ ድርሻው ስራው ልብ መሆን ነው። የአብ የወልድ ቃል መሆን ነው። የመንፈስ ቅዱስ ደግሞ ሕይወት ወይም እስትንፋስ መሆን ነው። አንድ ሰው ሙሉ ሰው ነው ከተባለ፣ ጤነኛ ነው ከተባለ መልካም እስትንፋስ፣ መልካም አስተሳሰብ፣ መልካም ቃል ሊኖረው ይገባል። ነገር ግን ሕይወት እስትንፋስ ያለው፣ ልብ ያለው፣ ቃል ያለው ሰው ሶስት ሰዎች አይባሉም፣ አንድ ሰው ነው የሚባለው። እንደው በቀላሉ ይችን ምሳሌ ሰጥተውናል። ስለዚህ የአብን የስራ ድርሻ ልብ እንበለው፣ አሁን ልብ መሆን ነው በቀላሉ። የወልድን የስራ ድርሻ ቃል እንበለው፣ የመንፈስ ቅዱስን የስራ ድርሻ ሕይወት እንበለው፣ እስትንፋስ እንበለው። ስለዚህ እግዚአብሔር አብ ይህን የሚታየውንና የማይታየውን ፍጥረት ሁሉ ፈጥሯል። ፈጣሪ ነው። እንዴት አድርጎ? እዚህ ላይ ነው ዋናው። እንዴት አድርጎ አብ ፈጠረ ይህን የሚታየውና የማይታየውን ዓለም? እግዚአብሔር አብ ይህን ዓለም ካለመኖር ወደ መኖር አምጥቶ ለመፍጠር በራሱ ልብነት አሰበ። ምክንያቱም አብ ልብ ነው ተባብለናል አይደል እንዴ? እየተገባባን ነው? አዎ፣ በራሱ ልብነት አሰበ። በመንፈስ ቅዱስ ሕይወትነት ሕያው ሆነ። በመንፈስ ቅዱስ ሕይወትነት ሕያው ሆኖ በራሱ ልብነት አስቦ እግዚአብሔር ስራውን የሚሰራው በቃሉ ነውና በወልድ ቃልነት ተናግሮ ይህን የሚታየውንና የማይታየውን ሰፊ ፍጥረት ሁሉ አብ ፈጠረ። እየተግባባን ነው። አሁን ሲፈጥር በራሱ ልብነት አሰበ አብ። በመንፈስ ቅዱስ ሕይወትነት ሕያው ሆነ። በወልድ ቃልነት ለይኩን ብሎ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። በጣም ጥሩ። ወልድም ፈጣሪ ነው። ወልድ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጥሯል። እንዴት አድርጎ? የእሱ ድርሻ ቃል መሆን ነው፣ ቃልነት ነው። እንዴት አድርጎ? ጥሩ። ይህን ዓለም ካለመኖር ወደ መኖር አምጥቶ ለመፍጠር በአብ ልብነት አሰበ። አብ ነው ልቡ። እየተግባባን ነው። በአብ ልብነት አሰበ። በመንፈስ ቅዱስ ሕይወትነት ሕያው ሆነ። በመንፈስ ቅዱስ ሕይወትነት ሕያው ሆኖ በአብ ልብነት አስቦ በራሱ ቃልነት ተናግሮ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። ስለዚህ ወልድ ፈጣሪ ነው። በጣም ጥሩ። አሁን መንፈስ ቅዱስ ደግሞ እግዚአብሔር መንፈስ ቅዱስ ዛሬ በአዲስ ኪዳን ቤተክርስቲያኗን የሚመራው፣ ዛሬ ሁላችንን ከየቤታችን ቀስቅሶ ያመጣን፣ የዛሬ ስንት ዓመት ይህ ቦታ ይህ ድንኳን እንዲተከል በዚህ መልክ ጥምቀቱ እንዲታሰብ ያሳሰበው፣ እነዚህ ልጆች በየጊዜው እንዲዘምሩ በአጠቃላይ መንፈሳዊ ነገር እንድንሰራ የሚያንቀሳቀሰን ዛሬ ቤተክርስቲያኗ ሕይወትና መሪ ሆኖ የሚያንቀሳቀሳት እግዚአብሔር መንፈስ ቅዱስ ፈጣሪ ነው። እንዴት አድርጎ ፈጠረ? ጥሩ። ይህን ዓለም ካለመኖር ወደ መኖር አምጥቶ ለመፍጠር በአብ ልብነት አሰበ። በራሱ ሕይወትነት ሕያው ሆነ። ሕያው ነው። በራሱ ሕይወትነት ሕያው ሆኖ በአብ ልብነት አስቦ በወልድህ ቃልነት ተናግሮ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። እየተግባባን ነው። ስለዚህ አብ በራሱ ልብነት አስቦ በመንፈስ ቅዱስ ሕይወትነት ሕያው ሆኖ በወልድ ቃልነት ተናግሮ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። ወልድ በአብ ልብነት አስቦ በመንፈስ ቅዱስ ሕይወትነት ሕያው ሆኖ በራሱ ቃልነት ተናግሮ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። መንፈስ ቅዱስ በአብ ልብነት አስቦ በራሱ ሕይወትነት ሕያው ሆኖ በወልድ ቃልነት ተናግሮ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። ስለዚህ አብ ለራሱ ለወልድ ለመንፈስ ቅዱስ ልብ፣ ወልድ ለራሱ ለአብ ለመንፈስ ቅዱስ ቃል፣ መንፈስ ቅዱስ ለራሱ ለአብና ለወልድ ሕይወት እስትንፋስ። ስለዚህ አንዱ አንዱን አልቦ አንዱ ሁለቱን አልቦ እግዚአብሔር ስራ ስለማይሰራ አብ ወልድን መንፈስ ቅዱስን አልቦ፣ ወልድ አብን መንፈስ ቅዱስን አልቦ፣ መንፈስ ቅዱስ አብን ወልድን አልቦ ስራ መስራት ስለማይችሉ ሥላሴ በስም በአካል በግብር ሶስት፣ ነገር ግን በመለኮት በእግዚአብሔርነት በጌትነት በአምላክነት በመንግስት በመፍጠር አንድ ፈጣሪ አንድ አምላክ አንድ እግዚአብሔር የምንለው በዚህ ነው። እየተግባባን ነው። ዶግማ ማለት ይሄ ነው። አሁን እንግዲህ አንዱ አንድ ሲሆን ሶስት መሆን እንዴት ሊሆን ይችላል? ይሄ ከአቅም በላይ ነው። ይሄ በሂሳብ የሚገኝ ነገር አይደለም፣ በእምነት ነው። እየተግባባን ነው። እምነት ያስፈለገው ለዚህ ነው። ስለዚህ ዋናው የእምነታችን መሰረት ይሄ ነው። አሁን ይህን የመሰለው እግዚአብሔር ንግበር ሰባ በአርአያነ ወበአምሳሊነ ብሎ እኛን ፈጠረ። በእግዚአብሔር አርአያና ምሳሌ መፈጠር ማለት እግዚአብሔር እንደ አንዳችን ቀጭን፣ እንደ አንዳችን ወፍራም፣ እንዳንዳችን ቀይ ደግሞ እንዳንዳችን ደግሞ ጥቁር ጠይም ሆኖ አይደለም። ተነጋግረናል። የሚጨበጥ የሚዳሰስ አካል የለው። በእርግጥ እኛን ከሆነ በኋላ ከሶስቱ አካላት አንዱ አካል ኢየሱስ ክርስቶስ እኛን ከሆነ በኋላ ከተጨበጠ ከተዳሰሰ በኋላ በተዳሰሰው በተጨበጠው ክርስቶስ ኢየሱስ ይህን ይመስላል ይህን ያህላል ብለን ልንናገር እንችላለን። ከዚያ በፊት ግን አንችልም። ከዚያ በፊት አንችልም። ታዲያ እንዲያ ከሆነ ለምንድን ነው ሰው በእግዚአብሔር አርአያና ምሳሌ ተፈጠረ የተባለ? ለምንድን ነው? እግዚአብሔር ቅዱስ ነው። ሰው መጀመሪያ ቅዱስ ሆኖ ነው የተፈጠረ። በእግዚአብሔር ምሳሌ መፈጠር ማለት ያ ነው። ያውም የእግዚአብሔር ቅድስና ቅዱስነት የባህሪው ነው፣ ለኛ የጸጋ ነው። እግዚአብሔር ሕያው ነው፣ እኛም ሕያዋን ሆነን መፈጠራችንን ነው። እግዚአብሔር ልዩ ነው፣ እኛም ልዩዎች ሆነን መፈጠራችን ነው። እግዚአብሔር ባለስልጣን ነው፣ እኛ ደግሞ የፍጥረታት ሁሉ የበላይ ባለስልጣኖች ሆነን መፈጠራችንን ለማጠየቅ ነው። እየተግባባን ነው። እግዚአብሔር ገዢ ነው፣ እኛም የፍጥረታት ሁሉ የበላይ ገዢ ሆነን መፈጠራችንን ለመናገር ነው። ቅዱስ ነው፣ ቅዱሳን ሆነን መፈጠራችንን፣ ንጹህ ነው፣ ንጹሃን ሆነን መፈጠራችንን፣ ሕያው ነው፣ ሕያዋን ሆነን መፈጠራችንን ለመናገር ነው። ሰው በእግዚአብሔር አርአያና ምሳሌ መፈጠር ማለት ያ ነው። በጣም ጥሩ። እንግዲያው ቅዱስ ጳውሎስ ምን አለን? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። ስለዚህ እግዚአብሔርን መስሎ መፈጠር ማለት የእግዚአብሔር ልጅ መሆን ማለት አባት የሚሰራውን እንደ አባት አካሄድ መሄድ ነው። በፈጣሪነቱ ሳይሆን ባየ ነው። ለምሳሌ አብ ወልድና መንፈስ ቅዱስን አልቦ መኖር አይችልም፣ መስራትም አይችልም። ወልድ አብና መንፈስ ቅዱስን አልቦ መኖርም አይችልም፣ መስራትም አይችልም። መንፈስ ቅዱስም አብና ወልድን አልቦ መኖርም አይችልም፣ መስራትም አይችልም። ሶስቱ የግድ አንዱ ለአንዱ ሕይወት ነው። አንዱ ለአንዱ እንዴት ተብሎ ይሆናል? አካል ማለት ነው። ደግሞ ከዚህም ጋር አንዱ ለአንዱ ምስክር ነው። ለምሳሌ ወልድ በዮርዳኖስ በዛሬዋ ዕለት በተጠመቀ ጊዜ ስለኛ አብ የምወደው ልጅ እሱ ነው፣ እሱን ስሙት ብሎ መሰከረ። ወልድ ደግሞ ስለ አብ ደጋግሞ ደጋግሞ፣ ስለ መንፈስ ቅዱስ ደግሞ ደጋግሞ መሰከረ። መንፈስ ቅዱስ ስለ አብ ስለ መንፈስ ስለ ወልድ ደግሞ ደጋግሞ መሰከረ። እንኳን ስለ አብ እንኳን ስለ ወልድ ቀርቶ መንፈስ ቅዱስ ዛሬ ስለ እያንዳንዳችን ሕይወት እንኳን እሱ ነው። ስለዚህ መንፈስ ቅዱስ እንዲያውም ዛሬ በተለይም ከክርስቶስ ዕርገት እሳት አምሳል ከወረደበት በ50ኛው ዕለት ከወረደበት ጊዜ ጀምሮ እስካሁን ድረስ ስለ ወልድ የባህሪ አምላክነት፣ ስለ ወልድ አዳኝነት፣ ስለ አብም የባህሪ አባትነት በእያንዳንዳችን አእምሮ የሚያስተምረን የሚመሰክር እግዚአብሔር መንፈስ ቅዱስ ነው። ያ ማለት ምን ማለት ነው? አንዱ ለአንዱ ይመሰክርለታል እንጂ አንዱ በአንዱ አይመሰክርበትም። ስለዚህ አብ ወልድን መንፈስ ቅዱስን ይወዳል፣ ወልድ አብን መንፈስ ቅዱስን ይወዳል፣ መንፈስ ቅዱስ አብን ወልድን ይወዳል። ስለዚህ እግዚአብሔር ማለት ፍቅር ነው ተብሏል በመጽሐፍ ቅዱስ። እግዚአብሔር ማለት ፍቅር፣ እግዚአብሔርን መምሰል፣ እግዚአብሔርን መስሎ መፈጠር ማለት በቀጥታ አንዱ አንዱን አልቦ ለመኖር አለመፈለግ ማለት ነው። ክርስትና ማለት እንደዚህ ነው። አንዱ አንዱን አልቦ መኖር አለመፈለግ ማለት ነው። ለምሳሌ የማናውቀው አስተርእዮ ተገልጧል። አሁን በሀገራችን አማራ፣ ኦሮሞ፣ ትግሬ የሚባል አብይ ነገር እንግዲህ በአማራው ስር ይኖራል ሌላ፣ በኦሮሞ ስር ሌላ ይኖራል፣ በትግሬውም ሌላ ይኖራል። ግን እነዚህ ሶስት ነገሮች ሶስት አካላት ተብሎ ተነግሮናል። እንግዲህ እነዚህ በኢትዮጵያ ምድር የሚኖሩ ሶስት ስሞች አማራ፣ ትግሬ፣ ኦሮሞ ተብለው የታወቁ ሶስት ስሞች አሁን በእነዚህ ሶስት ስሞች ውስጥ የሚኖሩ ክርስቲያኖች ቢኖሩ በእግዚአብሔር አምሳል ተፈጥረናል ብለው ነው የሚናገረው። በእግዚአብሔር አምሳል ተፈጥረናል ብለን ደፍረን የምንናገር ከሆነ አብ ወልድና መንፈስ ቅዱስን አልቦ አይኖርም፣ አይሰራም። ወልድም አብና መንፈስ ቅዱስን አልቦ፣ መንፈስ ቅዱስም አብና ወልድን አልቦ አይሰራም፣ አይኖርም፣ ክብርም የለም። ስለዚህ እንደዚያ ከሆነ አባታችን እግዚአብሔርን የምንመስል ከሆነ እሱን መስለን የተፈጠርን የምንል ከሆነ አማራ፣ ትግሬ፣ ኦሮሞ ይጥፉ ብቻዬን ልኑር ቢል ይሄ ክርስቶስ የለም፣ መንፈስ ቅዱስ የለም ማለት ነው በውስጡ። ኦሮሞ አማራ አለም ብትል ትግሬን ብትጠፋ እኔ ብቻ ብኖር ይሻለኛል ብላ የምታመን ከሆነ አሁን ክርስትና አይደለም ማለት ሰይጣን እንጂ ያለው በውስጡ መንፈስ ቅዱስ አይደለም። ትግሬም አማራም ኦሮሞም እልም ብትል እኔ መኖር እችላለሁ ብላ የምታስብ ከሆነ በውስጥ ያለው ሰይጣን የሰይጣን መንፈስ እንጂ መንፈስ ቅዱስ አይደለም። መንፈስ ቅዱስ ከሆነ ግን እኔ ትግሬ ብሆን አማራውን ሌላውን አልቦ ኑሮ ምን ያምርብኛል? አማራ ብሆን ሌላውን ወገኔን አልቦ ኑሮ ምን ያምርብኛል? ኦሮሞ ብሆን ሌላውን አልቦ፣ ጉራጌ ብሆን ሌላውን አልቦ፣ ከምባታ ብሆን ሌላውን አልቦ፣ ሀዲያ ብሆን ሌላውን አልቦ። አያችሁ፣ እንኳንና ኢትዮጵያ ውስጥ ያለነው ኢትዮጵያውያን ክርስቲያኖች ቀርቶ በዓለም ዙሪያ ያሉት ክርስቲያኖች እንኳን በአብ በወልድ በመንፈስ ቅዱስ ስም ተጠምቀው በክርስቶስ አዳኝነት አምነው በቤተ ክርስቲያን በቅዱስ ቁርባን በዶግማ በቀኖና የሚመሩ ከሆኑ አካሎቻችን ናቸው። እንኳንና በክርስቶስ አንድ አካል የሆነው ክርስቲያኖች ቀርቶ እግዚአብሔር ለፍጥረቱ እንደሚያስብ ሁሉ ማቴዎስ 7 ላይ እኮ የሚለን ምንድነው? የሚረግሟችሁን መርቁ፣ ጠላቶቻችሁን ውደዱ፣ ለሚያሳዷችሁ ጸልዩ አለ። እንዲያ ካለ በኋላ እንዴ የምትወዷቸውን የምትወዱ ከሆነማ አሕዛብ ሲያደርጉት የለም ወይ? እግዚአብሔር አባታችሁን ተመልከቱ እስኪ። በወዳጆቹና በጠላቶቹ ላይ ዝናብን ያዘንማል፣ ፀሐይን ያወጣል፣ ኦክሲጅን አየርን ይሰጣል፣ ለሰው የሚፈልገውን ሁሉ ያደርጋል ሁሉም። እናንተም እንደ አባታችሁ እንደዚያ ርኅሩሃን ሁኑ ነው። የእግዚአብሔር ልጆች የሚታወቁት በርኅራኄያቸው፣ የእግዚአብሔር ልጆች የሚታወቁት በፍቅራቸው ነው። የእግዚአብሔር ልጆች የሚታወቁት አብረን እንብላ፣ አብረን እንጠጣ፣ አብረን እንደሰት። የእግዚአብሔር ልጆች የሚታወቁት አንዱ ሲታመም ሁሉም ሲታመሙ ነው ይላል ወንጌሉ። አንዷ ጣት ብትታመም እኮ ሁሉም አካል ይሰማል ነው የሚለው። ስለዚህ አንድ አካል ናችሁ ነው የሚለው። ስለዚህ እውነተኞች ክርስቲያኖች በእግዚአብሔር አምሳል ተፈጥረናል ብለው የሚመሰክሩ የምንመሰክር ከሆነ አብ ወልድ ማለት አብ ወልድና መንፈስ ቅዱስን አልቦ መኖር እንደማይፈልግ እንዳልፈለገ ሁሉ አንዱ ለአንዱ እንደሚመሰክር አንዱ አንዱን እንደሚወድ ሁሉ በዚህም የተነሳ እግዚአብሔር ፍቅር እንደተባለ ሁሉ ክርስቲያኖችን ፍቅር ልንባል ይገባል። እየተግባባን ነው። ስለዚህ በእግዚአብሔር አምሳል መፈጠር ማለት ያ ነው። ያም ሆነ ይህ በእግዚአብሔር አምሳል ተፈጥረን በገነት ከብረን ስንኖር ያው የምታውቁት ነው ታሪኩን። አጠፋን፣ ኃጢአት ሰራን፣ ወደቅን፣ ሞት ተፈረደብን። አሁን ከዚህ ሞት የሚያድነን ማንም አልነበረም። የሰማይ መላእክት ሊያድኑን አልቻሉም። ነቢያቱ ሊያድኑን አልቻሉም። ራሳቸውንም አላዳኑም። ቅዱሳኑ ሁሉ ሊያድኑ አልቻሉም። ነገር ግን እግዚአብሔር ዓለምን ለማዳን የነበረው እቅድ አንድያ ልጁን፣ መቼም ልጅ ነው መታዘዝ ያለበት። የወልድ ግብሩ ተወላዲ ነው አይደል ያልነው? ምንም እንኳን በዘመን ባይቀዳደሙ በስልጣን ባይበላለጡ አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስም ተነጋግረናል፣ ሰራጺ ወይም ሕይወት ነው ተባብለናል። ስለዚህ ልጅ ነው መቼም በፈቃዱ አብ ባያስገድደውም ወልድ ባያስገድደውም እኛን ስለወደደን በፈቃዱ ልጅ ነውና ልጁን ላከልን። ያ አንድያ ልጁ አምላካችን ኢየሱስ ክርስቶስ ሰማይና ምድር የማይችሉት እሱ በቅዱስ ገብርኤል አብሳሪነት እንደሚታወቀው ሁሉ ተፈስሒ ፍስሕት ኦ ምልዕተ ጸጋ ባላት ጊዜ፣ ደስ ይበልሽ ባላት ጊዜ፣ ይኩነኒ በከመ ትቤለኒ ባለች ጊዜ አካላዊ ቃል ያ የማይታየው የማይጨበጠው የማይወሰነው አካል የሚሳነው ነገር ስለሌለ በዛች ንጽሕት ቅድስት ድንግል ማኅፀን ሰው ሆነ። በቤተልሔም ተወለደ። ቀስ በቀስ አደገ። ይኸው ዛሬ የምናስበው ስለኛ ተጠመቀ፣ ጾመ፣ ሁለተኛ አዳም ሆኗልና ፈተናን ሁሉ አሸነፈ፣ ተዘዋውሮ አስተማረ፣ ምልክቶችና ድንቆችን ሁሉ አደረገ። ቤተክርስቲያን በአዲስ ኪዳን ማድረግ የሚገባትን ነገር ሁሉ አርአያ ሆኖ ሰርቶ አሳየ። በመጨረሻ ስለኛ በቀራንዮ ተሰዋ። እሱ በተሰዋ ጊዜ መለኮት የተዋሃደው ደም በፈሰሰ ጊዜ፣ መለኮት የተዋሃደው ስጋ በተቆረሰ ጊዜ፣ ያ ድንቅ ጌታ ስለኛ ራቁቱን በመስቀል በተሰቀለ በሞተ ጊዜ ያ በእግዚአብሔርና በእኛ መካከል የነበረ የጥል ግድግዳ ፈረሰ፣ የጥል መጋረጃው ተቀደደ፣ ኃጢአት ተወገደ፣ የጠላት የዲያብሎስ ራስ ተመታ፣ ተዘግታ የነበረች ገነት ተከፈተች፣ ሕይወትን አገኘን፣ ከእግዚአብሔር ጋር ታረቅን። ጠላቶቹ ስንሆን በልጁ በኩል በልጁ ሞት ይቅር አለን፣ ይቅር አለን። እንደገና ልጆቹ ለመሆን አበቃን። እግዚአብሔር የተመሰገነ ይሁን። ስለዚህ እሱ እኛ የምንሞተውን ሞት ሞተልን። አሁን ልክ እሱ እንደሞተ እንሞታለን። እሱ ተነሳ፣ በክብር አረገ፣ በአባቱ ቀኝ ተቀምጧል። ምልአተ መለኮቱ አሁን በሁሉም ቦታ ነው። አሁንም ከኛ ጋራ ነው። ያ ድንቅ ጌታ እንደገና በክበበ ትስብእት በግርማ መለኮት ይመጣል። ዓለማት ያልፋሉ። ዛሬ የምናያቸው ኃያላን አይኖሩም። ሙታን ይነሳሉ። የሚሳነው ነገር ስለሌለ ሁላችን በፊቱ እንቆማለን። ሁላችን አንድ ቀን እንነሳለን። ልዩነቱ ምንድነው? እሱ ተነሳ፣ በኩር ሆኖናል ለትንሳኤያችን። እኛ ደግሞ ሰዓታችን ጠብቀን እሱ ሲመጣ እንነሳለን። የምንኖረው በትንሳኤ ተስፋ ነው። እየተግባባን ነው። በአሜሪካ ሃምበርገር ብቻ አይደለም የምንኖረው፣ ወይም ደግሞ በዚህ እኛ የምንኖረው በምድር ተስፋ ብቻ አይደለም። ምድርማ ጊዜያዊ ዓለማችን ናት። ሌላ ተስፋ አለን፣ ሌላ ህይወት አለን፣ ሌላ አገር አለን። እና ያን ግን የምናገኘው በእምነት ነው። ያ እምነት ምንድን ነው? ከሶስቱ አካላት አንዱ አካል የእግዚአብሔር አብ የባህሪ ልጁ እግዚአብሔር መንፈስ ቅዱስ የባህሪ ሕይወቱ የሆነ እግዚአብሔር ወልድ ኢየሱስ ክርስቶስ ስለኛ ሰው እንደሆነ ስናምን፣ ስለኛ መከራን እንደተቀበለ፣ ስለኛ እንደሞተ፣ የኛን ዕዳ በደሙ በሞቱ እንደከፈለ፣ በሱ ሞት እንደገና ልጆቹ እንዳደረገን፣ በሱ ሞት የዘላለም ሕይወትን እንዳገኘን፣ እሱ እንደተነሳ እንደምንነሳ፣ እሱ ሕያው እንደሆነ ለዘላለም ሕያዋን ሆነን እንደምንኖር አምነን በእግዚአብሔር ቃል እየተጽናናን ስንኖር በዚህ እምነት ሕይወታችን በዚህ እምነት ሞተ ስጋ በሞተ ስጋ ስንደመደም የዘላለም ሕይወት አለ። ስለዚህ መዳን በእምነት፣ መዳን በእምነት፣ መዳን በእምነት፣ በላይ በሰማይ በታች በምድር መዳን በሌላ በማንም የለም ይላል። በላይ በሰማይ በታች በምድር መዳን በሌላ በማንም የለም። ከዲያብሎስ ባርነት ነፃ መውጣት በሌላ በማንም የለም። ከዘላለም ሞት ነፃ መውጣት በሌላ ነፃ መውጣት የለም። ትንሣኤ ሙታን በሌላ የለም። በላይ በሰማይ በታች በምድር መዳን በአንድ ብቻ ነው። እሱ ማን ነው? ኢየሱስ ክርስቶስ። አባቶቻችን ያስረከቡን ያወረሱን ሀብት ይሄ ነው። የዘላለም ሕይወት ተስፋችን ይሄ ነው። ነገር ግን ሌሎች ብዙዎች አዳኞች እንዳሉን ተደርጎ ይወራል። አዎ በትክክል እመቤታችንን ድንግል ማርያምን እግዝእትነ ወመድኃኒትነ እንላታለን። እመቤታችን እናታችን መድኃኒታችን እንላታለን። ቅዱሳን መላእክቱንም አዳኞቻችን እንላቸዋለን። እንኳንና ቅዱሳን መላእክቱን እስራኤል መሳፍንቱን በዘመነ መሳፍንት አዳኞች ታዳጊዎች እንዲሏቸው መጽሐፍ ቅዱስ ይናገራል። ጻድቃኑን፣ ነቢያቱን፣ ቅዱሳኑን አዳኞች እንላቸዋለን። እንኳንና ቅዱሳኑ እንኳንና በሱ ስም ምስክርነት ሕይወታቸውን የሰጡት የመንፈስ አርበኞች እነሱ ይቅሩና እኔም አዳኝ ተብያለሁ። በወንጌሉ የይሁዳን መልእክት አንብቡት። እኔ እናንተን እንዳድን እናንተም እኔን እንድታድኑ ታዘናል። አልፎ ተርፎ እኔ ማዳኝ ለእናንተ፣ እናንተ ማዳኝ ለኔ። ስለዚህ እመቤታችንን መድኃኒት እንላታለን፣ እግዝእትነ ወመድኃኒትነ እንላታለን። መላእክቱንም አዳኞች እንላቸዋለን። ቅዱሳኑን ሁሉ አዳኞች እንላቸዋለን። ግን ልዩነቱ ምንድን ነው? ልዩነቱን ያወቅን እንደሆነ ለተቃዋሚዎቻችን መልስ ለመስጠት ችግር የለም። እኛም አንደናገጥም፣ ለአእምሯችን መልካም ይሆናል። ልዩነቱን ካላወቅን ግን ያው መርመስመስ ነው።
ለሚጠይቁን እንደተደናገጥን፣ በሚጠይቁን ተደናግጠን እንደተማረክን፣ ሁልጊዜ ግራው እንደገባን ነው የምንኖረው። በጣም ጥሩ። እስኪ ጥያቄውን ወደ እናንተም ላምጣው፣ እንተባበርበት። ወንጌሉ የሚለን በእግዚአብሔርና በእኛ መካከል የነበረውን የጥል ግድግዳ የሚያፈርስ አልነበረም። ከዲያብሎስ ባርነት ነፃ የሚያወጣን የዲያብሎስን ራስ የሚቀጠቅጥ ሌላ ማንም አልነበረም። ከሞት የሚያድነን ትንሣኤ ሙታን የሚሆነን ሌላ ማንም አልነበረም። ኢየሱስ ክርስቶስ ብቻ ነው ነው የሚለን። ታዲያ እንደዚያ ከሆነ በላይ በሰማይ በታች በምድር መዳን በሌላ በማንም የለም፣ መዳን በሱ ብቻ ነው የሚለውን የወንጌሉን ቃል ዶግማውን አባቶቻችን በብራና ጽፈው ካስረከቡን ለምንድን ነው እመቤታችን አዳኛችን ያልነው? ሌላ አዳኝ የለም ከተባለ ለምንድን ነው መላእክትን አዳኞች ያልናቸው? ለምንድን ነው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታቱን ቅዱሳኑን ሁሉ አዳኞች ያልናቸው ለምንድን ነው? ንገሩኝ። ጥምቀት ማለት ይህች ናት። ያለዚያ የጥምቀት ምንድን ነው የሚባለው? የልደት የጥምቀት ነው። ምንድን የጥምቀት ያልዘፈነች ቆንጆ ቁማ ትቀራለች እንደ ዘላን ጎጆ። የጥምቀት ዕለት ጥሩ አድርጋ ተኳኩላ መሄድ አለባት። ጥሩ ልብስ መልበስ አለባት። ያለ የሌላትን ጌጥ ማውጣት አለባት። ከዚያም ሁሉ ጋር ጥሩ አድርጋ አንገቷን እንደ እንዝርት እየተሽከረከረ መዝፈን አለባት። ባል የሚገኘው በዚያ ነው ማለት ነው። ይሄ በእውነቱ ጥሩ አይደለም። የጥምቀት ምስጢረ ሥላሴን ያላወቀች፣ የጥምቀት የክርስቶስን አዳኝነት ያልተረዳች፣ የጥምቀት አስተርእዮ ማለት ምን እንደሆነ ያላስተዋለች፣ ከደሙ ከቁስሉ ከክርስቶስ ፍቅር ጋር ያልተገናኘች ክርስቲያናዊት ሴት ባሉም ቢገኝም አስቸጋሪ ነው የሚሆነው። ግን የጥምቀት እንዲህ አይነቱ የሃይማኖት ምስጢር የክርስቶስ የደሙ የቁስሉ የፍቅር ምስጢር የተገኘ እንደሆነ ባሉም አለ፣ መልካም ትዳሩም አለ፣ ስራውም አለ፣ ጤናውም አለ፣ ሰላሙ አለ፣ ደስታው አለ፣ ፍቅሩ አለ። ፈተና እንኳን ቢኖር በዚያ በፈተና ውስጥ፣ ስራ አጥቶ መራብ እንኳን ቢኖር በረሃብ ውስጥ፣ በሽታ እንኳን ቢኖር በበሽታ ውስጥ ደስታ አለ። ያለዚያ እሱ ካልተገኘ ደስታ ሁሉ ደስታ ሊሆን አይችልም። በጣም ጥሩ። ለምንድን ነው እመቤታችን አዳኝ ብለናል? ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታቱን መላእክቱን ሳይቀር አዳኞች ብለናቸዋል። ልንክድ አንችልም። ምክንያቱም ድርሳናቱ፣ ተአምራቱ፣ ገድላቱ ይናገራሉ። እግዝእትነ ወመድኃኒትነ ብለናታል ብያቸዋለሁ። ሌሎችንም መላእክትንም አዳኞች ብለናቸዋል። ለምንድን ነው ያልናቸው? እሺ እኔ ሌላ ሆኜ ልጠይቃችሁ። እናንተ ኦርቶዶክሶች በላይ በሰማይ በታች በምድር መዳን በሌላ በማንም የለም በክርስቶስ ኢየሱስ ብቻ ነው እያለ ለምንድን ነው ብዙዎች አማልክትን ያበዛችሁ? ለምንድን ነው ብዙዎች አዳኞችን ያበዛችሁ? ለምሳሌ የብራና መጽሐፍቶቻችሁ ማርያምን አዳኝ ናት ይላል፣ መድኃኒት ናት ይላል። ሌሎችንም መላእክትን ሳይቀር ሰውን፣ ቅዱሳኑን፣ ፍጡራኑን ሁሉ አዳኞች ይላሉ መጻሕፍቱ። እና ለምንድን ነው ከየት አመጣችሁት? ከወንጌሉ ለምን ትወጣላችሁ? አንድ ቀላል ምሳሌ ልንገራችሁ። ዶክተር አበበ medical doctor ናቸው። አመመኝ እኔን። ብዙ ሰዎች በሽታውን ሊያገኙ ሞከሩ፣ አልቻሉም። እሳቸው ግን በደንብ የበሰሉ የተራቀቁ ስለሆኑ በሕክምና ዶክተርነታቸው የታወቀ ስለሆነ ወዲያውኑ በሽታዬን አገኙት። በሽታዬን አግኝተው መድኃኒት ሰጡኝ። መድኃኒት ሰጡኝና መድኃኒቱን ወስጄ ዳንኩ። አሁን ዶክተር አበበ ባይደርስልኝ ኖሮ ሞቼ ነበር። ዶክተር አበበ አዳነኝ እላለሁ አልልም? አዎ፣ ይሄ የአነጋገር ፈሊጥ ነው። የአነጋገራችን ፈሊጥ ነው። ዶክተር አበበ ባይደርስልኝ ኖሮ ሞቼ ነበር፣ አዳነኝ። ግን ጀርሙን የገደለው መድኃኒቱ ነው ዶክተር አበበ ነው? መድኃኒቱ ነው። ጀርሙን የገደለው መድኃኒቱ ነው።
ግን በተለምዶ አነጋገር ዶክተር አበበ አዳነኝ እላለሁ። ትክክልም ነው። ምክንያቱም ዶክተር አበበ በተሰጠው ጸጋና ስጦታ ከመድኃኒቱ ጋር ባያገናኘኝ ኖሮ መሞቴ አይቀርም። ማንም ተነስቶ ዶክተር ነኝ ብሎ መድኃኒት ቢያዝልኝ የባሰ ሞታለሁ እንጂ ጥሩ ዶክተር ያልሆነ መድኃኒት ጥሩ ዶክተር ካልሆነ ያልሆነ መድኃኒት ካዘዘ መሞት አይቀርም አይደል እንዴ? እንደውም አንዳንድ ዶክተሮች የተሳሳተ መድኃኒት እየሰጡ ይባላል። የሞቱም ሳይኖሩ አይቀሩም። መቼስ ሰው ሲሰራ ይሳሳታል። ግን በመንፈስ ቅዱስ አሰራር በቤተ ክርስቲያን በእግዚአብሔር ዶክተሮች መካከል ስህተት የለም። እውቀቱን የሚሰጣቸው እግዚአብሔር መንፈስ ቅዱስ ስለሆነ ስህተት የለም። ወላዲተ አምላክን እግዝእትነ ወመድኃኒትነ መድኃኒታችን ናት አዳነችን የምንለው መድኃኒቱን ስለሰጠችን ነው። እየተግባባን ነው። እሷ መድኃኒቱን ባትሰጠን ከሷ ባይወለድ ኖሮ መዳን እንችላለን? ለመዳናችን ዋና ምክንያታችን እሷ አይደለችም እንዴ? በጣም ጥሩ። መላእክቱንም አዳኞች የምንላቸው ወንጌሉ እንደሚናገረው እኛን ከክፋት ወደ ደግ እንድናስተውል፣ ነቢያትን ሐዋርያትን በማገዝ ወንጌሉን እንድንማር፣ በአጠቃላይ ክርስቶስን አምነን መድኃኒቱን አግኝተን እሱን አምነን እንድንድን መላእክት ያደረጉትን አስተዋጽኦ ዛሬም እነሱ የሚያደርጉትን ማንም አያደርገውም። በቤተ ክርስቲያን ሐዋርያትን የረዷቸው ትልቁን ወንጌል የሰበኩት መላእክት ናቸው። መጀመሪያውንም ብስራቱን የነገሩን መላእክት ናቸው። ሲወለድም ብስራቱን የነገሩን መላእክት ናቸው። በትንሣኤውም ጊዜ የነገሩን መላእክት ናቸው። በእርገቱም ያጽናኑን መላእክት ናቸው። ዳግም ሲመጣም እነሱ ናቸው መጀመሪያ የሚመጡት። ስለዚህ በመዳን ጉዞ ውስጥ ትልቅ ተሳትፎ ነው ያላቸው እነሱ። ስለዚህ ቅዱሳን መላእክቱም ቢሆኑ በተሰጣቸው ወደ መድኃኒቱ ስለሚያደርሱን ነው። ነቢያት በትንቢት፣ ሐዋርያት በማስተማር፣ ሰማዕታት በምስክርነት፣ ጻድቃን ሁሉ በጸሎትና በቃል ኪዳናቸው፣ ሁሉም የእግዚአብሔር ቅዱሳን የመንፈስ ቅዱስ ዶክተሮች ናቸው። ሾሟቸዋል። እሱ በተሰጣቸው ጸጋ አንድ ዶክተር ዝም ብሎ አይደለም ዶክተር የሚባለው፣ ብዙ ጥሮ ብዙ ደክሞ ብዙ ወጥቶ ወርዶ ነው፣ ባገኘው ስጦታ ነው። ማንም ተነስቶ ነቢይ ሊሆን አይችልም። ማንም ተነስቶ ሐዋርያ ሊሆን አይችልም። ማንም ተነስቶ ሰማዕት ሊሆን አይችልም። ስለዚህ እነዚያ መንፈስ ቅዱስ ያከበራቸው እውቀቱን ያሳደገላቸው እነዚያ የመንፈስ ቅዱስ የቤተ ክርስቲያን ዶክተሮች የኃጢአት በሽታን እየመረመሩ በማስተማራቸው፣ በጸሎታቸው፣ በቃል ኪዳናቸው እግዚአብሔር በሚያሳያቸው ነገር ሁሉ ያን የኃጢአት በሽታ እየመረመሩ ከመድኃኒቱ ያደርሱናል። መድኃኒቱ በሰማይም በምድርም አንድ ብቻ ነው። እሱ ማን ነው? ኢየሱስ ክርስቶስ። ስለዚህ እነሱን አዳኞች የምንላቸው አሁን ከመድኃኒቱ ጋር ስለ አገናኙን ነው። እስኪ ማን ነው በቤተ ክርስቲያን አሁን የትኛው መልአክ ነው ከመላእክት? የትኛው ነቢይ ነው ከነቢያት? የትኛው ሐዋርያ ነው ከሐዋርያት? የትኛው ሰማዕት ነው ከሰማዕታት? የትኛው ጻድቅ ነው ከጻድቃን? በእኔ ብታምን ትድናለህ ያለው? እነዚህ ሁሉ የደከሙት፣ እነዚህ ሁሉ ማሳየት የሚፈልጉት፣ እነዚህ ሁሉ እንድናገኘው የሚያደርጉት የሚጥሩት አንዱን በሰማይና በምድር የመላ ነገር ግን ሰው የሆነ ስለኛ ራሱን ባዶ ያደረገ፣ ስለኛ ራሱን ያዋረደ፣ ስለኛ የሞተ፣ ከሱ በቀር መዳን ስለማንችል ከሱ ጋር ተገናኝተን እንድንድን ወደ ክርስቶስ ነው። ሁሉም የሚያደርሱን ወደ ክርስቶስ ነው። አሁን መጣችሁ ሁላችሁ በወላዲተ አምላክ በድንግል ማርያም ምልጃ፣ በሷ ጸሎት፣ በመላእክቱ እርዳታ፣ በነቢያቱ፣ በሐዋርያቱ፣ በጻድቃን፣ በሰማዕታቱ፣ በቅዱሳኑ ሁሉ ጸሎት ወደዚህ ቤተክርስቲያን መጣን። ማለት ወደ ቤተክርስቲያን መጣን። አሁን ንስሐ እንድንገባ ደግሞ የቅዱሳኑ ጸሎት፣ በወቅቱ ያሉት የሃይማኖት አባቶች የወንጌል ትምህርት፣ ሁሉም ነገር ደግሞ ረድቶን ወደ ቤተክርስቲያን መጣን። ነገር ግን የቅዱሳኑ ምልጃ፣ የቅዱሳኑም ቃል ኪዳን፣ የወንጌላዊው የሃይማኖት አባቶች የወንጌል ትምህርት ነገሩ መዝሙሩም ቢሆን ራሱ ሁሉም መንፈሳዊ ነገር ሁሉ ይዞን መጣ። አሁን በቀጥታ ለመዳን ግን ምን ማድረግ አለብን?
የረከሰ ሕይወታችን እንዲቀደስ ምን ማድረግ አለብን? ንስሐማ ገብተናል፣ በኃጢአታችንም ተናዘናል። ነገር ግን የረከሰ ሕይወታችን እንዲቀደስ፣ ያደፈ ሕይወታችን እንዲጸና፣ እንዲነጻ፣ ከኃጢአት ስብራት እንድንጠገን፣ በአጠቃላይ እንድንታረቅ ከእግዚአብሔር ጋር አንዲት ነገር ብቻ ታስፈልገናለች እዚህ ቤተክርስቲያን፣ ስጋውና ደሙ ቅዱስ ቁርባን። ያ ማለት ማን ነው? ኢየሱስ ክርስቶስ። የአብ የተለየ አካልም አይደለም፣ ተጠንቀቁ። የመንፈስ ቅዱስ የተለየ አካልም አይደለም። ነገር ግን የወልድ የተለየ አካል፣ ወልድ በተለየ አካሉ ነውና የሞተልን። ሁሉም ተመልከቱ፣ በየስጦታቸው ጠርተውን ለቤተ ክርስቲያን አብቅተውን እዚህ መጥተን አንድ መድኃኒት ማግኘት አለብን። ያም ኢየሱስ ክርስቶስ ነው። የኦርቶዶክስ አባቶቻችን ያስረከቡን ይሄን ነው። ስለዚህ ምን መልሰውን እንወቅ ማለት ነው። ለምንድን ነው ድንግል ማርያምን መድኃኒት የምትሉ? ለምንድን ነው እነ ሚካኤል ገብርኤል ሌላውን የምትሉ ቢባል በቀላሉ ሎጂኩ ይሻል እንደሆን ብዬ ነው። ጥቅስ ውስጥ መጽሐፍ ቅዱስን ቆፍር ከምንውል ይሄው ነው የሚሻለው። እየተግባባን ነው። አሁን የሥላሴን አንድነትና ሶስትነት አይተናል። ከሶስቱ አካላት አንዱ አካል ኢየሱስ ክርስቶስ ሁለተኛ አዳም ሆኗል እኛን ለማዳን። ሁለተኛ አዳም ሲሆን ፍጹም አምላክ ነው፣ ነገር ግን ፍጹም ሰው ሆኗል። ፍጹም ፈጣሪ ነው፣ ፍጹም ሰው ሆኗል። ስለዚህ ፍጹም ሰው በመሆኑ ሁለተኛ አዳም በመሆኑ የኛ ጠበቃ ሆኖ ስለሆነ የተገለጠው በዚህ ምድር ላይ ሰው የተናገረውን ተናግሯል። ሰው እንደደከመው ደክሞታል። ሰው እንደሚርበው እርቦታል። እንደምናዝን አዝኗል። እንደምናለቅስ አልቅሷል። ነገር ግን ከኃጢአት በቀር ሁሉን ነገር እንደኛ ሆኗል። ይህን ያዩ በቤተ ክርስቲያን ወዶ ያደረገውን ተዋርዶ፣ ወዶ ያደረገውን ራስ ዝቅ ማድረግ፣ ወዶ ያደረገውን እንደ አንድ ሰው መንቀሳቀስ፣ ወዶ ያደረገውን ነገር ፍጡር ቢሆን ነው ፍጡር ነው ብለው ተነሱ። እየተግባባን ነው። ለምሳሌ የመጀመሪያው ሰው አርዮስ ነው። አርዮስ ፍጡር ነው አለ። ፍጡር አለመሆኑን አባቶቻችን አረጋገጡ። ይዛቸዋል። ይሄን ወደ ዶግማ መሄዳችን ነው። ይዛቸዋል ሁላችሁ። ባጭሩ አርዮስ የተባለ ሰው ፍጡር ነው ብሎ ተነሳ። ፍጡር አለመሆኑን በቅዱሳት መጻሕፍት ምስክርነት አሳመኑ፣ ረቱ። ይህ የሆነበት በ325 ዓመተ ምህረት ኒቅያ በተባለ ጉባኤ ነው። ፍጡር ነው ያለ አርዮስና ተከታዮቹን በእግዚአብሔር ቃል ምስክርነት ካስረዱና የክርስቶስን ፍጹም ፈጣሪነትና ፍጹም ሰውነት፣ ፍጹም አምላክነትና ፍጹም ሰውነት ካረጋገጡ በኋላ ከዛሬ ጀምሮ የዓለም ክርስቲያኖች ስማቸው ኦርቶዶክስ እንዲሆን ብለው ሰየሙ። ኦርቶዶክስ የሚለው ስም የተሰየመው በ325 ዓመተ ምህረት ኒቅያ በተባለ ጉባኤ ነው። እየተግባባን ነው። ከዚያ በፊት የመጀመሪያዎች አማኞች ስማቸው ደቀ መዛሙርት ነበረ። ኋላ ከደቀ መዛሙርት ክርስቲያን ወደሚለው ስም ተሸጋግረው ነበር የሐዋርያት ሥራ እንደሚናገረው። እና በዓለም ዙሪያ ክርስቲያን እንጂ ሌላ ስም አልነበረም። ለምን? ቅድም የተማርነውን ትምህርት አምነው የሚሄዱ ናቸው ክርስቲያኖች፣ ሌላ ችግር አልነበረባቸውም። ነገር ግን በአርዮስ ዘመን በ325 ጀምሮ ብያቸዋለሁ። ይሄ ችግር ስለተፈጠረ እሱን እና ተከታዮቹን ካሳፈሩ በኋላ አሁን ክርስቶስ ኢየሱስ ፍጹም ፈጣሪ፣ ፍጹም ሰው፣ ፍጹም አምላክ፣ ፍጹም ሰው መሆኑን ካረጋገጡ በኋላ ፍጹም ሰው ፍጹም አምላክ ነው፣ ፍጹም አምላክ ሲሆን ፍጹም ሰው፣ ፍጹም ሰው ሲሆን ፍጹም አምላክ ነው የሚለውንና አምላክ የሆነ እሱ ሰው ሆኖ ያዳነን መሆኑን ካረጋገጡ በኋላ በዚህ የሚያምኑ ኦርቶዶክስ እንዲባሉ ሰየሙ። እየተግባባን ነው። ስለዚህ ከ325 ዓመተ ምህረት ጀምሮ ኦርቶዶክስ የሚለውን ስም ይዘን እስካሁን አለን። ኦርቶዶክስ ማለት ደስ የሚለው የክርስቶስን ፍጹም ፈጣሪነት፣ ፍጹም አምላክነት፣ ፍጹም ጌትነት የሚገልጥ ስም ነው እንጂ የኋላ ቀር የሞኞች አይደለም። እየተግባባን ነው። ክርስቶስ ሁልጊዜ አዲስ እንደሆነ ሁሉ ኦርቶዶክስ የሚለው ሰው ደግሞ ለኛ ሁልጊዜ አዲስ ነው። በጣም ጥሩ። ይህን ካስረዱ በኋላ እንደገና ደግሞ ሌላ ሰው በ381 ዓመተ ምህረት መንፈስ ቅዱስን እሱም ቢሆን ዝም ብሎ ዝርው አካል የሌለው ነገር ነው፣ እንደ አብ እንደ ወልድም አይደለም ብሎ የተነሳ መቅዶኒዎስ የሚባል ሰው ስለነበረ እሱንም በእግዚአብሔር ቃል ምስክርነት ካስረዱና እንትን ካሉ በኋላ አሁን ከዚያ በኋላ በኒቅያ ጉባኤ የተጀመረውን በቁስጥንጥንያ ጨርሰው የሃይማኖታችን መግለጫ ምን መሆን እንዳለበት አስረድተውን ሄደዋል። የእያንዳንዳችን የሃይማኖት መግለጫ በአሜሪካን ሀገር ለመኖር የግድ ምን ያስፈልጋል? አዎ ወይ green card ያስፈልጋል። እና በካሊፎርኒያ ለመኖር የካሊፎርኒያ ID ያስፈልጋል። ባጭሩ የእግዚአብሔር ልጆች ነን ለማለት የእግዚአብሔር ልጆች ለመሆናችን መግለጫ ያስፈልገናል። ስለዚህ ለኛ ለኦርቶዶክሳውያን የሃይማኖት መግለጫችን ዶግማችን ከ325 ዓመተ ምህረት ጀምሮ ተወስኖ ተሰጥቶናል። ወሰኑ ማለት አይደለም፣ እነሱ ሃይማኖቱ ድሮም ቢሆን የነበረ ነው። ነገር ግን ያን የነበረንን ሃይማኖት ከመናፍቃን ተከላክለው እንድንጠብቀው አድርገው የሃይማኖታችን መግለጫ አስረክበውን ሄደዋል። እያንዳንዳችን ክርስቲያኖች ይሄን በቃላችን ልናውቅ ይገባል። የሃይማኖታችን መግለጫ social security ስለሆነ። እስኪ ስንቶቻችሁ ናችሁ social security ያችሁን በቃላችሁ የማታውቁ? አብዛኛው ሰው ያውቃል። ለምን? ዋና ነገር ናት። ጸሎተ ሃይማኖት ደግሞ ለኛ ለክርስቲያኖች social security ማለት ነው። ስለዚህ እያንዳንዳችን ልናውቀው ልንረዳው ይገባል። እና ከቁጥር 1 እስከ 12 ያለውን ቶሎ ቶሎ ብዬ እሄዳለሁ። ከቁጥር 1 እስከ 12 በሉ ልጀምር። ሁሉን በያዘ፣ ይሄ እንግዲህ በአርዮስ ምክንያት ነው ብያቸዋለሁ። ፊት የነበረ ቢሆንም ሃይማኖቱ፣ ነገር ግን በሱ ምክንያት ሌሎችም ተነስተው እንዳያስቸግሩ ይሄ ነው ብለው አሳውቀውን ሄደዋል። ሁሉን በያዘ ሰማይና ምድርን የሚታየውና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ጥቅሶች እዚህ ያሉ እዩዋቸው። ለዚህ ነው የተሰጠ። ሁለተኛ ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ጥቅሶች አሉ፣ እዚያው አንብቡ። ሶስተኛ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በመለኮቱ ከአብ ጋር የሚተካከል። እየተግባባን ነው? አዎ፣ ሶስተኛው ይሄ ነው። ከብርሃን የተገኘ ብርሃን። ከውሃ ውሃ ብቀዳ ያ የቀዳሁት ውሃ ምንድን ነው? ከውሃ ውሃ ብቀዳ ያ ያስኩት ውሃ ምንድን ነው? ውሃ። ከእሳት መካከል ከፍሞች መካከል አንዱን ፍም ባነሳ የያዝኩት ፍም ምንድን ነው? እሳት። ስለዚህ ወልድ የተገኘው አብ ብርሃን ነው። ስለዚህ ወልድ ብርሃን ከሆነ አብ የተገኘ ስለሆነ ራሱ ብርሃን ነው። ስለዚህ ለዚህ ነው ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ። አብ የወለደው እንጂ የፈጠረው አይደለም። በእርግጥ ወለደው ሲባል በዘመን አይቀዳደሙም ተባብለናል። ከአይምሯችን በላይ ነው። አብ በዘመን ሳይቀድም እንዴት ልጅን ይወልዳል? ከአይምሮ በላይ ነው። ነገር ግን አብ ወለደው እንጂ አልፈጠረውም ወልድን። ስለዚህ አብም ወልድን ወለደው ነው የሚባል እንጂ ፈጠረው አይባልም ነው አባቶቻችን። ስለዚህ ተጠንቀቁ እንደዚህ ከሚሉ ሰዎች ለማለት ነው። ጥቅሶች ታች አሉ። አራተኛ ሁሉ በእርሱ ሆነ፣ ያለ እርሱ ግን ምንም ምን የሆነ የለም፣ በሰማይም ያለ በምድርም ያለ። ያለማን? ያለ ኢየሱስ ክርስቶስ። ለምን? ቃል ስለሆነ። እግዚአብሔር ስራውን የሚሰራው በምን ስለሆነ? በቃሉ። ዓለምን የሚያሳልፈው በምኑ ነው? በቃሉ። ቃሉ ማን ነው? ኢየሱስ ክርስቶስ። ስለዚህ ሁሉ በእርሱ ሆነ። ያለ ክርስቶስ የሆነ ምንም ነገር የለም። አምስተኛ ስለኛ ስለ ሰው ስለ መዳናችን ከሰማይ ወረደ፣ ከመንፈስ ቅዱስ የተነሳ ከቅድስት ድንግል ማርያም ፈጽሞ ምን ሆነ? ሰው ሆነ። ጥቅሶች ያሉ እዚያው ታነቧቸዋላችሁ። ስድስተኛ ሰውም ሆኖ በጴንጤናዊው በጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሶስተኛውም ቀን ከሙታን ተለይቶ ተነሳ፣ በቅዱሳት መጻሕፍት እንደተጻፈ። ሰባተኛ በክብር ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በጌትነት ይመጣል፣ ለመንግስቱም ፍጻሜ ብሎ ምን ይላል? የለውም። ስምንተኛ ወደ መንፈስ ቅዱስ እንሄዳለን። በመንፈስ ቅዱስም እናምናለን፣ ጌታ አዳኝ በሆነ ከአብ በሰረጸ እንሰግድለት እናመሰግነውም እንስገድለት እናመስግነውም ከአብና ከወልድ ጋር በነቢያት የተናገረ እሱ ነው ለማለት ነው። ዘጠነኛ ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ዶግማ ነው ይሄም ራሱ። ለምን አንዲት ቤተ ክርስቲያን ነው የሰጠን? ቤተ ክርስቲያን አንዲት ናት። ራሷ ኢየሱስ ክርስቶስ ነው። አካሎቹ እኛ ነን። የአካል ብልቶቹ እኛ ነን። የዓለም ቤተ ክርስቲያን የአካል ብልቶቹ ናት። የአካል ብልቱ ናት። የዓለም ቤተ ክርስቲያን አካሉ ናት። ራስ እሱ ነው። ራስ እሱ ነው። አካሉ ቤተ ክርስቲያን ናት። ስለዚህ አንዱ ራስ ማለት ብዙዎች አብያተ ክርስቲያናት ቢባሉ ኖሮ ብዙ ራሶች ያስፈልጓታል። ቤተ ክርስቲያን የክርስቶስ አካል ስለሆነ ደግሞ ራሷ እሱ ስለሆነ ያንዱ ራስ የኢየሱስ ክርስቶስ አካል የግድ አንድ ሊሆን ይገባዋል። የተለያየ የተቆራረጠ ሊሆን አይችልም። ስለዚህ በአንዲት ቅድስት ቤተክርስቲያን እናምናለን ነው የሚለው ኤፌሶን 4 ላይ ስለተናገረ። በጣም ጥሩ። አስረኛ ኃጢአትን ለማስተስረይ በአንዲት ጥምቀት እናምናለን። ጥምቀትም አንዲት ናት። ሁለተኛ መወለድ አንድ ጊዜ ብቻ ስለሆነ ጥምቀት ማለት ሁለተኛ መወለድ ስለሆነ ጥምቀት አንድ ጊዜ ብቻ ነው። ሶስተኛ አራተኛ መከላለስ ማይሆን ነገር ነው። ከእናት ማህፀን የምንወጣው አንድ ጊዜ እንደሆነ ሁሉ ጥምቀትም ስንጠመቅ አንድ ጊዜ ብቻ ነው። 11ኛ የሙታንንም መነሳት ተስፋ እናደርጋለን። በዚህ ተስፋ ነው የምንኖረው። 12ኛ የሚመጣውንም ሕይወት አዎ መነሳት ብቻ ሳይሆን ሌላ ሕይወት አለን። የደስታ ሕይወት፣ የፍቅር ሕይወት እና ሌላ ጣዕሙ ይሄ ነው የማይባል ሕይወት አለን። ዶግማ በዚህ ቢበቃ አይሻልም? በእርግጥ በዶግማ ውስጥ ለምሳሌ ጾም በዶግማ ውስጥ ነው። ጸሎት በዶግማ ውስጥ ነው። ለምሳሌ አትቅና በዶግማ ውስጥ ነው። ቂም በቀል አትያዝ በዶግማ ውስጥ ነው። ቂም ይዘህ ወደ ቤተ ክርስቲያን አትግባ በዶግማ ውስጥ ነው። አትለያዩ በዶግማ ውስጥ ነው። አትግደል በዶግማ ውስጥ ነው። በዶግማ የሚጠቃለል ነው። ማሻሻል አንችልም። ቂም ይዛችሁ አትግቡ ወደ ቤተ ክርስቲያን ትጎዳላችሁ ይላልና ይዛችሁ ብትገቡ ምንም አይደለም ብሎ ሲኖዶስ ሊያሻሽል አይችልም። ስለዚህ ይሄ በዶግማ ውስጥ ያለ ነው። ይሄ የራሱ የባለቤቱ ቃል ነው። ወንድምህን አትሳደብ፣ ደንቆሮ፣ ቅማላም፣ ጨርቃም፣ አህያ ብለህ አትሳደብ በዶግማ ውስጥ ነው። ሚካኤልን፣ ገብርኤልን፣ ማርያምን፣ እግዚአብሔርን ብለህ አትማል በዶግማ ውስጥ ነው። ስለዚህ አሻሽለህ ተክልዬን፣ ማርያምን፣ እመብርሃንን በል የሚል የለም። ስለዚህ እሷን ያከበርን እየመሰለን እመብርሃንን እኔ ለስንት ዓመታት ወላዲተ አምላክን ስል ኖሬያለሁ። ለካ ኃጢአት ነው። ወላዲተ አምላክን ላስከብራት ከፈለኩ በሕይወቴ ነው። እሷን 10 ጊዜ ስሟን በማንሳት መጫወቻ በማድረግ አይደለም። ሚካኤልን ገብርኤልን ማለትም ደግሞ ትክክል አይደለም። ስለዚህ በራስም ራሱ መማል የእግዚአብሔርን ስም የቅዱሳኑን ስም ዝም ብሎ ማንሳት ይሄ ኃጢአት ነው፣ በዶግማ ውስጥ ነው፣ ማሻሻል አንችልም። እንደው ለምሳሌ ያህል ማለት ነው። ስለዚህ የእግዚአብሔር ቃል ወንጌሉ ራሱ በዶግማ ውስጥ ነው። መጨመር መቀነስ አንችልም፣ በዶግማ ውስጥ ነው።